ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ዋልታ ቴሌቪዥን ከኢፌዴሪ የሲቪል ሰርቪስ ኮሚሽን ጋር በመተባበር የሚያቀርብላችሁ ሳምንታዊ የውይይት ፕሮግራማችን ነው። በዛሬው ፕሮግራማችን የሲቪል ሰርቪስ የሰው ሀብት ልማትና የብቃት ማረጋገጫ ስርዓት ምን እንደሚመስል እዛ ላይ አተኩረን የምንወያይ ይሆናል። ስቱዲዮ ሁለት እንግዶች ጋብዣለሁ። እንኳን ደህና መጣችሁ ማለት እፈልጋለሁ። በቅድሚያ እስቲ ራሳችሁን አስተዋውቁ። ከጀማል ልጀምር ነው።
አመሰግናለሁ። ስሜ ጀማል አህመድ ይባላል። በፌዴራል ሲቪል ሰርቪስ ኮሚሽን የሰው ሀብት ብቃት ማረጋገጫ ፕሮጀክት ጽህፈት ቤት ውስጥ የቡድን መሪ ነኝ።
ጥሩ።
እሺ፣ አመሰግናለሁ። እኔም ስሜ ምህረት እንየው ይባላል። በፌዴራል ሲቪል ሰርቪስ ኮሚሽን የሰው ሀብት ብቃት ማረጋገጫ ፕሮጀክት ውስጥ የቡድን መሪ ነኝ።
በጣም ጥሩ። እንኳን ደህና መጣችሁ በድጋሚ ማለት እፈልጋለሁ። ለውይይታችን መንደርደሪያ እንዲሆነን እስቲ ብቃት ስንል ምን ማለታችን ነው? በተለይ እዚህ ከሰው ሀብት ጋር እናያይዘውና ብቃት የሚለውን ነገር እንዴት ነው የምትበይኑት ወይም ፍቺ የምትሰጡት የሚለውን ነገር እስቲ እንየው።
እሺ፣ አመሰግናለሁ። ያው ብቃት የሚለው ቃል በተለያዩ ስራዎች በተለያዩ አካባቢዎች ይነሳል። አሁን የምናነሳው ብቃት በተለይ ከሰው ሀብት ስራ አመራር ጋር ተያይዞ ያለውን ጽንሰ ሀሳብ ነው። በዚህ ጽንሰ ሀሳብ መሰረት አንድ ሰራተኛ ስራውን በውጤታማነት፣ በጥራት፣ በቅልጥፍና ለማሳካት የሚያስፈልገው ማለት ነው የሚያስፈልገው እውቀት፣ ክህሎት፣ አመለካከት፣ ግላዊ ባህሪ እና ሌሎች ከግለሰቡ ጋር የተያዙ የአስተሳሰብ ጉዳዮችን የሚያካትት ነው።
ምናልባት አሁን እዚህ ጋር ጥሩ ገልጸውታል። ግን አሁን እዚህ ጋር አመለካከት የሚለው ነገር አይለካም ሲታይ፣ ግን በውጤት ይታያል። Outcome ኡን ነው የምናየው እንጂ ለመለካት አዳጋች ነው። ከዚህ አንጻር ብቃት ያለው civil servant ወይም ብቃት ያለው ባለሙያ ስንል ምን ምንን ማሟላት አለበት የሚለውን further ብናየው ደስ ይለኛል። እስኪ።
Okay፣ አዎ፣ እንደተባለው እንግዲህ ብቃት ስንል የተለያዩ ምሁራን የተለያዩ ትርጉም ይሰጡታል። ወንድሜ ጀማል እንዳለው የሁሉንም ምሁራን ትርጉም ጠቅለል አድርገን ስናየው በአጠቃላይ የሰው ሀብት በሰው ሀብት ዘርፍ የተሰማራው የሰው ኃይል ሰራተኛና አመራር አንድን ስራ በውጤታማነት ለመፈጸም የሚያስፈልገው እውቀት፣ ክህሎትና አመለካከትን እንዲሁም ግላዊ ባህሪን አሟልቶ የያዘ ነው ይለዋል። በተለያየ መንገድ ቢተረጉሙትም እንደኛ ተጨባጭ ሁኔታ ይህንን ሀሳብ ወስደናል። እንደተባለው አመለካከትን ለመለካት ሊያስቸግር ይችላል። ግን ደግሞ በዚህ በብቃት ማዕቀፍ ወይም በብቃት ስርዓት ላይ በደንብ ልናየው የምንፈልገውና የሚያተኩረው አመለካከትን ወይም ባህሪን ነው። አመለካከት ብዙ ጊዜ ከሌላ angle የሚያዩት አሉ። እኛ ስራን ለመስራት የሚያስፈልጉ ባህሪያትን ነው አመለካከት የምንለው። እውቀትና ክህሎት ማንኛውም ሰው ላይ በቀላሉ ይታያል፣ ይለካልም፣ ግልጽ ነው ለማየትም በስራ ልምድ፣ በትምህርት ዝግጅት እስካሁን ስንጠቀምበት የቆየው እውቀትንና ክህሎትን እየለካን ነው ስንጠቀም የቆየ ነው። ነገር ግን በዋናነት አሁን ላይ የብቃት ማዕቀፉ እነዚህ እውቀትና ክህሎት ያለው አካል ሲገልጽ ወይም ሲተገብር፣ ስራውን ሲፈጽም በምን አግባብ በምን ባህሪ ነው የሚተገብረው ስራውን የሚለውን የሚያሳይ ነው። ስለዚህ ባህሪ በተለያየ መንገድ ይለካል። ስራውን deliver ወይም ሲፈጽም ሲተገብር የምናያቸው ባህሪያት አሉ። እነሱም ባህሪያት መሰረት ያደረገ እንደ ስራው ባህሪ እንደ ስራው አይነት የተለያየ ባህሪ ሊኖር ይችላል። ያንን ባህሪ በተለያዩ የመለኪያ መንገዶች መለካት ይችላል። ለእሱም ራሱን የቻለ የምዘና ስርዓት ይዘጋጅለታል። በተለያየ መንገድ ባህሪን በተግባር እንዲሁም በተለያዩ መጠይቆች የሚለካ ነው የሚሆነው። ስለዚህ እሱን እንዴት አድርገን ፈልቅቀን እናውጣ፣ እንዴት አድርገን አንጥረን እናውጣ፣ የእያንዳንዱ ሰው ድብቅ ማንነቱን ወይም ባህሪውን እንዴት እናውቀው እንወቀው የሚለውን የሚለኩ መሳሪያዎች ይዘጋጃሉ ማለት ነው።
ጥሩ። ምናልባት ይሄ የብቃት ማረጋገጫ ስርዓቱ ዓላማውንስ ማወቅ ይቻላል? ምንን መሰረት ያደረገ ነው? ምን ውጤት ላይ ለመድረስ ነው ይሄ ያስፈለገው? ከውጤታማነት ጋር እንዴት ይያያዛል የሚለውን ብንፈትሸው ጥሩ ነው።
ይሄንን ብቃት ወደ ሀገራችን እንዲመጣ የታሰበበት ዋና ምክንያት እንደምታውቁት በየቦታው የአገልግሎት አሰጣጥ ችግሮች አሉ። ውጤታማነት ችግር አለ። በየቦታው የሚነሱ የህዝብ ሮሮዎች አሉ። በየተቋሙ ያሉ የአገልግሎት አሰጣጥ ችግሮችን ለመቅረፍ የተቀመጠ ነው። የችግሮችን ለመቅረፍ ምንድን ነው? በሰው ኃይል ላይ መስራት አለብን ነው። የሰው ሀብት በማንኛውም አካባቢ ለማንኛውም እድገት በጣም ወሳኝ ነው። ስለዚህ የሰው ሀብቱ ላይ ከተሰራ ሌሎች ነገሮች እየተሳለጡ እየተሳኩ ይሄዳሉ እና ዋናው ዓላማ ምንድን ነው? ብዙውን ጊዜ የሰው ሀብት ስራ አመራር ቀድሞ የነበረው ምንድን ነው? ሰዎችን በፈተና ብቻ ነው ወደ ስርዓቱ የሚያስገባው። ከዛ ደረጃ እድገት ሲያገኝ ሰው ይፈተናል ወይም የተለያየ ከአሁኑ ብቃት ጋር የማይያያዙ ስራዎች ይከናወናሉ። Vacancy ስናወጣ ለምሳሌ ብዙውን ጊዜ እውቀት ላይ ነው የምናተኩረው እና ቅድም ከብቃት ጽንሰ ሀሳብ ጋር ተያይዞ ምንድን ነው አሁን ያለው civil servant በተለይ በአመለካከቱ የተሻለ እንዲሆን፣ ምክንያቱም አመለካከት ነው የሰዎችን ባህሪ የሚቀርጸው፣ አመለካከት ነው ስራዎችን ስንሰራ በጣም ትልቁ ቁልፍ ማለት ነው። እና በሲቪል ሰርቪስ ውስጥ ያለው የሰው ኃይል ዘመናዊ በሆነ መልኩ አመለካከቱ ተቀርጾ የሰው ሀብት ስራ አመራር ስራዎች ዓለም ላይ በሚተገበረው አኳኋን ውጤታማ እንዲሆን ሰራተኛው በእውቀት በክህሎትና በተለያዩ ነገሮች እንዲበቃና ከበቃ በኋላ ደግሞ በቂ የሆነ አገልግሎት መስጠት እንዲችል ያስችለናል። ሌላው ምንድነው? ዓለም ከደረሰበት አሁን የሰው ሀብት ስራ አመራር አንጻር የብቃት ተኮር የሚል አሰራር ነው ያለው። ይህ ብቃት ተኮር ከምን ጋር ይያያዛል? ሰዎችን ስንመለምል ስንቀጥር እውቀቱን ብቻ አይደለም የምንለካው ማለት ነው። አመለካከቱን የምንለካበት አካሄድ አለ። ግላዊ ባህሪውን የምንለካበት ዘመናዊ የመመዘኛ መሳሪያዎች አሉ እና በዚህ ምክንያት ጥሩ የሰው ኃይል ካገኘም በኋላ ጥሩ service ይገኛል። በተቋማት አካባቢውን የ performance management ወይም የአፈጻጸም ስራ አመራራችን ብዙውን ጊዜ ምንድን ነው የተገኘ ውጤት ላይ ነው እንጂ እንዴት እንደተገኘ አያሳይም። ስለዚህ ሰዎች ስራዎችን በሚሰሩበት ጊዜ እንዴት እንዳገኙ ያሳያል። ለምሳሌ አንድ ሰው ጥሩ አገልግሎት ሰጪ የሚባለው የሆነ አገልግሎት ስለሰጠ ብቻ ሳይሆን ደንበኛው ረክቷል ወይ፣ ደስ ብሎት ነው የሄደው ወይ፣ እንዴት አድርጎት ነው የሸኘው የሚሉትን ነገሮች ስለሚያካትት አጠቃላይ የሲቪል ሰርቪሱን የአገልግሎት አሰጣጥ በማሻሻልና ዜጎቻችን እንዲረኩ ለማድረግ ነው ዋናው ዓላማው ማለት ነው። ከዚህ በተጨማሪ ሰዎች ራሳቸውን እንዲያበቁ ያግዛል። ምክንያቱም ተወዳዳሪ ለመሆን የላቀ ውጤት ለማስገኘት ምን ማድረግ አለበት? ብዙ ዝግጅት ማድረግ አለበት፣ ብዙ ማወቅ አለበት። ራሱንም እያሻሻለ እያሻሻለ የሚሄድበት ስርዓት ይሆናልና ዓላማው ከሰው ሀብቱና ከአገልግሎቱ ጋር የተያያዙ ናቸው ማለት ነው። ዋና
በጣም ጥሩ። ምናልባት ይሄ የብቃት ማረጋገጫ ስርዓት ወደዚህ ወደ ሀገራችን መተግበር የጀመረው ምናልባት የጎረቤት ሀገራትን ተሞክሮ አይቶ ነው፣ ፈትሾ ነው? የሀገር በቀል እውቀቶችንስ መነሻ አድርጓል? ከነባራዊ ሁኔታ ጋር ለማጣጣም ማለት ነው። አሁን የስራ ባህላችንን በደንብ ቃኝቶ ከዛ ጋር የሚሄድና አዲስ የስራ ባህል እንዲፈጠር ለማድረግ አላማን ያነገበ ነው ማለት ይቻላል። እዚህ ላይ ምን ማለት ይቻላል?
አዎ፣ ጥሩ ነው። ያው የሰው ሀብት ብቃት ማረጋገጫ ስርዓት በሀገራችን ተግባራዊ ለማድረግ ስንፈልግ ስናስብ በርካታ ሀገራትን ልምዳቸውን ለመቀመር ሞክረናል። በዚህ ስርዓት ውጤታማ የሆኑና ተግብረውት የሰው ሀብታቸውን ያዘመኑ እንዲሁም የሀገር እድገታቸውን ያረጋገጡ የጎረቤት ሀገራትም ያደጉ ሀገራትም እንዲሁ አፍሪካ ውስጥም በጎረቤት ሀገሮች ተግባራዊ የሆነውን እና ያመጣውን ውጤት ለመዳሰስ ሞክረናል። እንዴት ነው የተጠቀሙት? ምን አይነት ስርዓት ነው ያላቸው? እንዴት ነው ብቃቶቹን የለዩት? እንዴት ነው ተግባራዊ የሚያደርጉት የሚለውን አጠቃላይ ሂደት የውጭ ሀገር ተሞክሮን አይተናል። የውጭ ሀገር ተሞክሮ ብቻ ሳይሆን የሀገር ውስጥ ተሞክሮንም ዳሰናል። በሀገራችን ያው የብቃት ምዘና በቴክኒክና ሙያ ትምህርትና ስልጠና ተግባራዊ ሆኗል። የብቃት ምዘና ወይም ያው ከ level 1 እስከ level 4 ተመራቂ የሆኑ ተማሪዎች ምን ያህል በ4 ዓመት ቆይታ ወይም በየትምህርት ዘመኑ ቆይታቸው ያገኙትን እውቀትና ክህሎት ምን ያህል ተግባራዊ አድርገውታል ወይም ምን ያህል ይዘውታል የሚለውን profile graduate ወይም ደግሞ occupational standard በሚል ይመዘናሉ። ይህን ስርዓት አይተናል፣ ፈትሸናል። እንዲሁም በትምህርት ሚኒስቴርም የመምህራን፣ የርዕሰ መምህራንና የሱፐርቫይዘሮች ብቃት ምዘና ይካሄዳል። እሱንም ምን ያህል ተግባራዊ አድርገውታል፣ እንዴት ነው የሄዱት፣ ምንድን ነው የተጠቀሙት የሚለውን ለመዳሰስ ሞክረናል። በተጨማሪም በሀገራችን የብቃት ስርዓትን ተግባራዊ አድርገው ውጤታማ የሆኑ ተቋማት አሉ። እንደ ንግድ ባንክን መውሰድ እንችላለን። ሌሎችም የሲቪል አቪዬሽን የመሳሰሉትን ዳሰናል። ዳስሰን ከኛ ተጨባጭ ሁኔታ በሲቪል ሰርቪሱ ተግባራዊ ስናደርግ ምን ውጤት ሊያመጣ ይችላል፣ ከዛስ የሚለየው ምንድን ነው፣ እነሱ ከተገበሩት አንጻር እኛ የምናሻሽለው ምንድን ነው፣ የእነሱ እንዴት ነው ከኛ ጋር አቀናጅተን በሲቪል ሰርቪሱ ተግባራዊ የምናደርገው የሚለውን በደንብ ለማየት ሞክረናል።
ባለሙያው ጋር የተፈጠረው የግንዛቤ ስራ ምናልባት ለዛ ዝግጁ በሚያደርግ ደረጃ ነው ማለት ይቻላል። ምን አይነት የግንዛቤ ስራዎች ተፈጥረዋል እስካሁን ባለው ሂደት? በቀጣይስ በደንብ ተረድቶት ባለሙያው እዛ ላይ ያለውን ነገር ለማጥራት ምን አይነት ተግባራት ተከናውነዋል ማለት ይቻላል?
ብቃት ማረጋገጫ ስርዓት ሲጀመር አንድ 2 ዓመት አካባቢ ሆኖታል። እስካሁን ባለው ሁኔታ ለፌዴራል ተቋማት ሰፋፊ መድረኮችን አዘጋጅተናል። በተለይ HR ወይም ይቅርታ በሰው ሀብት ልማት የሚሰሩ ሰዎችን፣ ዳይሬክተሮችን፣ ባለሙያዎችን አሳትፈን ውይይት አድርገናል። ከዚህ ጋር የተያያዙ የተለያዩ መመሪያዎችን ቀርጸን ግብዓት እንዲሰጡበትና እንዲዳብር ለማድረግ ተሞክሯል። ከክልሎችም ጋር መድረኮች ተካሂደዋል። በተለይ ከሰው ሀብት ስራ አመራር ጋር ተያይዞ ክልሎች ግንዛቤ ሊኖራቸው ይገባል ካሁኑ እና በዚህ ዙሪያ የተለያዩ መድረኮች እና የውይይት መድረኮች ተዘጋጅተው ውይይት ተደርጓል። ግን በጣም ብዙ ስራዎች ይቀራሉ። መላው ሰራተኛ ገና ግንዛቤ የለውም። እያንዳንዱ ተቋም ይዞት ወደ ሰራተኛው አውርዶ ወደ ስራ ሳይገባ በፊት በቂ ግንዛቤ ሊኖር ይገባል።
የጋራ ግንዛቤ ሊኖር
አዎ፣ የጋራ ግንዛቤና የጋራ አካሄድ ሊኖር ይገባል እና በእኛ ጽህፈት ቤት ውይይቶች ለማድረግ ሞክረናል። ግን ገና ብዙ ስራዎች አሉ። ሰራተኛው ጋር በተለይ ግንዛቤን ማጥራት፣ ስራው ምን እንደሆነ፣ ብቃት ማለት ምን እንደሆነ፣ እንዴት እንደሚሰራ ቀጣይ ማአት ስራዎች እንዳሉ እናስባለን።
ምናልባት አብዛኛው አገልግሎት ሰጪ ተቋማት የሲቪል ሰርቪስ ተጠሪ ተቋማትን ማለት ነው፣ ብዙውን ጊዜ የተወሰኑት ምስጉን እንዳሉ ሆነው ጊዜን በአግባቡ ያለመጠቀም ችግር ያለባቸው፣ የክህሎት ችግር ያለባቸው፣ የአመለካከት እንደተባለው አመለካከት ነው ሁሉንም የሁሉ ነገር መሰረት ብዬ ማምነው አመለካከት ነው። አመለካከቱ የተስተካከለ ሰው ተግባር ላይ ብዙም ወደኋላ የሚል አይመስለኝም። ስለዚህ እዚህ ላይ ከመስራት አኳያ የአንዱን ልምድ ደግሞ ወደ ሌላው ከመውሰድ አኳያ ያው ውድድርም ስላለ በሲቪል ሰርቪስ ተቋማት መካከል ውድድር እንዲኖር የተሻለ የተገልጋዩን ማህበረሰብ እርካታ ከመፍጠር አኳያ በዚህ ደረጃ እንዲሰሩ ከማድረግ አኳያ ምናልባት ይሄ የሚኖረው ፋይዳ ቢቃኝ ጥሩ ነው ብዬ ስለማስብ ምን ጠቀሜታ ይኖረዋል በዚህ ደረጃ ተቋማት እንዲሄዱ ከማስኬድ ከማስቻል አኳያ?
እውነት ነው። ያው ሰዎች ልክ ውጫችን የተለያየ እንደሆነ ሁሉ ውስጣችንም ይለያያል እና በጣም ትጉ የሆኑ ጠንካራ የሆኑና ውጤታማ የሆኑ ሰራተኞች እንዳሉ ሁሉ በተቃራኒው ያሉ ሰዎች አሉና አሁን ይህ የብቃት ማረጋገጫ በቀጣይ ምንድን ነው በጣም ስታንዳርድ የጠበቁ መለኪያዎች ይዘጋጃሉ። ደረጃቸውን የጠበቁ ሲቪል ሰርቪስ ለምሳሌ በፌዴራል ደረጃ ወጥነት ባለው መልኩ የሚለካበት ስርዓት ይዘጋጃል። እንዲህ ወጣ ገባ የሌለው አሰራር ማለት ነው። እና በዚህን ጊዜ ምንድን ነው እነዚህ ሰዎችን በስራቸው ስንገመግም አንድ አይነት አለካክ ነው የምንጠቀመው በሁሉም ተቋማት ማለት ነው። ስለዚህ እነዚህ መለኪያዎች ስታንዳርዶች የሚያስገኙት ውጤት ምንድን ነው? በጣም የላቀ ይሆናል ማለት ነው። ለምሳሌ አሁን የ ISO ን ብንወስድ ISO internationally የሚታወቅ የጥራት መለኪያ ነው። ልክ እንደዛ የብቃት ማረጋገጫው ምንድን ነው? ለምሳሌ ፌዴራል ሲቪል ሰርቪስ ደረጃ ተመሳሳይ የሆነ በምልመላ ጊዜ፣ በቅጥር ጊዜ እና በአፈጻጸም መለኪያ ጊዜ ስለሚዘጋጅ ከዚህ የሚገኘው ውጤት ለሌሎቹ ተሞክሮ ይሆናል። በዚህ ተለክቶ በጣም የወጣ ሰው ምንድን ነው ሌሎች ሰዎች ተሞክሮ እንዲወስዱበት፣ ሌሎች ተቋማት ተሞክሮ የሚወስዱበትና ስታንዳርዱን እየጠበቀ የሚሄድ ስለሚሆን ሁሉም ተቋማት ወደዛ እንዲመጡ ይፈለጋል። ሁሉም ሰራተኞች ወደዛ እንዲመጡ ይፈለጋል ማለት ነው። ስለዚህ በደንብ አዘጋጅተነው ወደ ስራ ከገባን በኋላ የሚኖረው ፋይዳ በጣም ትልቅ ነው። ተቀራራቢ የሆኑ ተቋማት እንፈጥራለን። ተቀራራቢ የሆኑ ፈጻሚዎችን መፍጠር እንችላለን፣ አመራሩንም ጨምሮ ማለት ነው። እና እሱ በአገልግሎትና በዚህ ላይ በሰራን ቁጥር ዜጎቻችን እየረኩ ይሄዳሉ ማለት ነው እና ትልቅ ፋይዳ አለው።
ምናልባት የሚጨመር ነገር ካለ እዚህ ላይ።
አዎ፣ ጀማል ያለው እንዳለ ነው። የምጨምረው ነገር ያው በእያንዳንዱ ተቋም የተለያየ ሰው ነው ያለው። የተለያየ አስተሳሰብ፣ የተለያየ አመለካከት፣ ባህሪ እንዲሁም የተለያየ የአፈጻጸም ደረጃ፣ የትምህርት ዝግጅት ያለው አካል ነው ያለው። ይህንን የተለያየ አካል፣ የተለያየ ደረጃ ያለን አካል ወደ አንድ ለማጠጋጋት፣ ለማቀራረብ በርካታ ስራዎች ይኖራሉ። በተለይ የልምድ ልውውጥ መድረኮችን በማዘጋጀት ልምድ ልውውጥ እንዲወስድና አቅማቸውን እንዲያጎለብቱ የሚደረግበት ሁኔታ ይኖራል። በተከታታይ ደግሞ አሁን የተለዩ ብቃቶች አሉ። በእነዚህ በተለዩ ብቃቶች ለሁሉም ሰራተኛ በሚቻል ደረጃ የብቃት ክፍተቶች እየታዩ የአቅም ማጎልበቻ ስልጠናዎች በተከታታይ ይሰጣሉ። ሞጁሎች ይዘጋጃሉ በእያንዳንዱ ብቃት በተለዩ ብቃቶች መሰረት እና በዛ የስልጠና ሞጁል አማካኝነት እያንዳንዱ ሰው ስልጠና እየወሰደ አቅሙ እየጎለበተ እንዲሄድ ይደረጋል። በዛ መልክ የሰራተኛውን በተለይ በዝቅተኛ የክህሎት፣ የአመለካከትና የግንዛቤ ደረጃ ያለውን ሰው ማሳደግና አቅሙን ማጎልበት የሚቻልበት መድረኮች ይኖራሉ ተብሎ ነው የሚታሰበው።
ጥሩ። ምናልባት እዚህ ላይ ሁሉም እኩል አረዳድ አይኖረውም እና ስለዚህ ስለ ብቃት ማረጋገጫ ስርዓቱ የተዛቡ የተሳሳቱ ግንዛቤዎችም ሊኖሩ ይችላሉና እነሱን ከማጥራት አኳያ አሁንም ከዚህ በላይ መሄድ ያስፈልጋልና ምናልባት በምን መልኩ ማድረቅ ይቻላል የተዛባ አመለካከትን ወደ ትክክለኛ አመለካከት፣ ወደ እውነተኛው ነገር እንዲመጡ ከማስቻል አኳያ even አመራሩ ድረስ ነው የምላችሁ፣ ፈጻሚው፣ ባለሙያው፣ ሰራተኛውን ብቻ ሳይሆን አመራሩ ጋም ያሉ ክፍተቶች ስላሉ እነዛን አጣጥሞ ከመሄድ አኳያ አሁን ምን ታቅዷል ወይስ በምን ሂደት ላይ ነው ያለው?
አዲስ አሰራር ነው። ይሄ አዲስ አሰራር በቂ ግንዛቤ ሊያዝ ይገባል በሁሉም እና ከዛ አንጻር አሁን አላማው ላይ በቂ ግንዛቤ ለመፍጠር እንጥራለን። ምክንያቱም አሁን ራሱ የተሳሳቱ ሀሳቦች መንጸባረቅ ጀምረዋል።
የተዛቡ።
ለምሳሌ ሰውን ለማባረር ወይ እንዲህ ፈትኖ እንትን ከስራ ውጭ ለማድረግ ብሎ የሚነሱ ሀሳቦች አሉና እነዚህ ሀሳቦች ትክክል አይደሉም። ምክንያቱም የብቃት ማረጋገጫ ዋና ዓላማው ሰውን ማብቃት ነው። የበቃ ሰው ለተቋም ውጤት ይኖረዋል። ያ ተቋም ደግሞ ለሀገር ይጠቅማል ነው።
በሁለንተናዊ መልኩ ማለት ነው።
አዎ።
ሁለንተናዊ።
ስለዚህ system thinking አለ አይደለ? ከግለሰብ አልፎ እንደ አንድ ስርዓት ስናስበው በጣም ጠንካራ ሰራተኛ ጠንካራ ተቋም ይፈጥራል። ተቋም ደግሞ ለሀገር ይጠቅማልና ግንዛቤዎች ላይ በቂ ስራዎችን መስራት አለብን። ሰውን ማባረር ወይም ሰዎችን መሸኘት አይነት አላማም የለውም፣ እዛ ውስጥም የለም። ሰዎች ለምሳሌ ቅድም እንዳለው የብቃት ክፍተት ካለበት የስልጠና ማዕከላት ይዘጋጃሉ። በቀጣይ አሁንም የሚያሰለጥኑ ተቋማት አሉና ያ ክፍተት እየተሞላ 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 ሙሉ የሆነ ጠንካራ የሆነ ሰራተኛ እንዲሆን ይደረጋል። ከዚህ ውጭ ከክልሎችም ጋር እንዳለው በጽሁፍም ዶክመንቶችን እንልካለን። ከዛ በየአካባቢው ጽንሰ ሀሳቡን ሳይለቁ እንዲወያዩ ማድረግ ነው እና ግንዛቤ በጣም ወሳኝ ነው። እኛ ሀገር ያው ብዙ የለውጥ መሳሪያዎች fail የሚያደርጉት መጀመሪያ ላይ ሞቅ ይሉና በኋላ ላይ በዘላቂነት ያለመያዝ ችግሮች አሉ። Sustainable አይደሉም እና sustain እንዲያደርግ ምንድን ነው እኛ ረጋ ብለን በቂ ዶክመንቶችን አዘጋጅተን፣ ሚዲያዎችን አዘጋጅተን፣ በተለያየ መልኩ የሰራተኛ መድረክ አዘጋጅተን ግንዛቤ እንዲኖር እና ተመሳሳይ footing እንዲኖር ለመስራት እያሰብን ነው ማለት ነው።
የሰራተኛውን በስርዓቱ ላይ ያለውን ግንዛቤ ማሳደግ ስራ ወሳኝ ነው እና ቀጣይም በሰፊው መሰራት የሚገባው ጉዳይ ነው እና አሁን በዚች አጭር ጊዜ ውስጥ እንኳን የተወሰኑ አመለካከቶች ቅድም ጀማል እንደገለጻቸው የሚታዩ ሁኔታ ገጥሞናል። ያው የብቃት ማረጋገጫ ስርዓቱ የተዘረጋው ሰራተኛውን ለማሰናበት፣ ለማባረር፣ ፈትኖ ወድቀሃል ለማለት አይነት ነገር እንደሆነ የሚንጸባረቅበት ሁኔታ አለ። ይሄ ትክክል አይደለም።
የብቃት ማረጋገጫ ስርዓት ዋና ዓላማው ብቃቱ የተረጋገጠ አመራርና ሰራተኛ በመንግስት ተቋማት እንዲኖርና የመንግስት ተቋማት ያስቀመጡትን ዓላማና ግብ ተልዕኮ እንዲያሳኩ ማድረግ ነው። ለዚህ የሚያግዝ ስርዓት ነው እንጂ ሰራተኛውን አቅሙን የሚያጎለብትበትና የሚገነባበት ስርዓት የሚፈጥር ሂደት እንጂ ሰራተኛውን የሚያሰናብት፣ የሚያባርር፣ በደረጃም በምንም ዝቅ የሚያደርግ ምናምን አይደለም። So ይህንን በተከታታይ ማስረዳት ማሳወቅ ይጠይቃል።
ይጠይቃል።
በቀጣይ ያው የግንዛቤ ማስጨበጫ ስራዎቹን በሰፊው የምንሄድባቸው እንደሆነ ለመጨመር ያህል ነው።
ምናልባት ይህንን ነገር በቴክኖሎጂ ከመደገፍ አኳያ አሁን አሰራሮችን በቴክኖሎጂ የመጠቀም ዝንባሌ መኖር አለበት። አሁን ዓለም አቀፍ ሁኔታውን ስንቃኘው ቴክኖሎጂን በአግባቡ መጠቀም ለውጤታማነት የራሱ የማይተካ ሚና አለውና ከዛ አንጻር ተቋማትስ አሰራራቸውን በቴክኖሎጂ በመደገፍ እንግልቶችን፣ ምልልሶችን ለመቀነስ እየሰሩ ነው አንዳንድ ተቋማት። ከዚህ አንጻር ደንበኛው ሳይሆን ወደ ተቋሙ መምጣት ያለበት ቴክኖሎጂው ራሱ ወደ ቤቱ ወደ ስልኩ እያመጣለት ይገኛልና ከዚህ አንጻር የሚመሰገኑ ተቋማት አሉ። በብዛት ግን ይሄን ነገር ከማስፋት አኳያ ምን ያህል ዝግጁ ነው? ለእነዚህ ተቋማት ድጋፍ ከማድረግም አንጻር ሊሆን ይችላል፣ ክትትል ከማድረግ አኳያ ምን አይነት ድጋፎችን ያደርጋል እያደረገም ነው ማለት ይቻላል?
አው እንግዲህ በሲቪል ሰርቪስ ኮሚሽን ከተሰጡት ተግባራት አንዱ የመንግስት ዘርፍ አገልግሎት አሰጣጥን ማሻሻል ነው እና በሌሎች የስራ ክፍሎች የተቋማት አገልግሎት አሰጣጥ ወደ ስታንዳርድ እንዲመጣ ለተቋማት አንድ የተላለፈ circular አለ ይመስለኛል። እና ከዛ አንጻር በሌሎች የስራ ክፍሎች የሚሰሩ ስራዎች አሉ። በእኛ ኮሚሽን ሆኖ ከዚህ ሰው ሀብት ብቃት ጋር
ስለዚህ ራሱን የቻለ ክፍል አለ ማለት ነው ይሄን የሚከታተል።
አዎ፣ የአገልግሎት የመንግስት አገልግሎት አሰጣጥ የስራ ክፍል አለ። እሱ አገልግሎት ላይ፣ ጥራት ላይ፣ ፍጥነት ላይ፣ ቅሬታዎች ላይ የመሳሰሉት ላይ ከተቋማት ጋር ይሰራሉ፣ መድረክ ያዘጋጃሉ፣ ውይይት ያደርጋሉ። እቺ ደግሞ የሰው ሀብት ብቃት ምንድን ነች? የሰው ሀብት ላይ አተኩራ ሰው ላይ ነው የምትሰራው። ሰው ላይ በምትሰራበት ጊዜ ሰው ሲሻሻል system ኡ ይሻሻላል። እና ሰውን ለምሳሌ ቅድም እንዳነሳነው ባህሪውን ለመለካት የተለያዩ ሀገራት ሶፍትዌሮችን ይጠቀማሉ። ምክንያቱም አዎ ብዙውን ጊዜ አሁን ፈተና ያው ከሰው ንክኪ የጸዳ አይሆንምና የሰው ልጅ ደግሞ በባህሪው የተለያዩ አይነት ፍላጎቶች አሉት እና ይህን ብቃት ማረጋገጫ በቴክኖሎጂ የመጠቀም አዝማሚያዎች እንዳሉ እና ብዙ ሀገራት እንደሚጠቀሙ ያሳያል።
እዛ ደረጃ ተደርሷል።
ሌሎች system ኦች ደግሞ በሌሎች አኳኋን የሚታዩ ይሆናል ማለት ነው። እና ሰው ስንመዝን፣ ሰውን ስናበቃ፣ የሰው ክፍተትን በምንለይበት ጊዜ በተለያዩ አይነት የአለካክ ዘዴዎች እየለካን እንሄዳለን እና በሰውም ላይ ሆነ በስርዓት ላይ ቴክኖሎጂ መጠቀም በጣም መሰረታዊ ጉዳይ ነው።
ዘመኑ የቴክኖሎጂ ዘመን ነው። ስለዚህ በዚህ የቴክኖሎጂ ዘመን የሚሰጡ አገልግሎቶች፣ የመንግስት አገልግሎቶች በቴክኖሎጂ እንዲደገፉ ይፈለጋል። ከዚህ አንጻር በተቋማችንም ያው በሌላ ክፍልም ይሁን እንጂ እንደ ተቋም ያለን እውቅናን ለማንሳት ያህል ነውና በ information communication technology የተደገፉ የ e-service የምንላቸው፣ e-government የምንላቸው ቴክኖሎጂዎች በቀጣይ በሲቪል ሰርቪስ ውስጥም በመንግስት ተቋማት እየተስፋፉ አገልግሎት እንዲሰጡ የማድረግ ኃላፊነት የኛ ተቋም አለበት። ከዚህ አንጻር የራሱንም አገልግሎት plus ሌሎቹንም ተቋማት በዚህ መልክ በቴክኖሎጂ የተደገፈ አገልግሎት እንዲሰጡ ከማድረግ አንጻር ሰፊ ስራዎች እየተሰሩ ነው። ጥናቶች እየተካሄዱ ነው። አንዳንድ አገልግሎቶችም በተጨባጭ ወደ ኤሌክትሮኒክ የተቀየሩ አሉ በሌሎች ተቋማት እና ቴክኖሎጂ ወሳኝ ነው። ለምሳሌ የመንጃ ፈቃድን ምዘና ብንወስድ በቴክኖሎጂ የተደገፈ ነው። ማሽን ነው የሚሰራው። በቀላሉ ያለምንም ቅሬታ ተፈታኞች፣ ተመዛኞች ውጤታቸውን አውቀው የሚሄዱበት ሁኔታ ነው ያለው እና ልክ እንደዛ የሚያደርጉ ስርዓቶች የሚያቀላጥፉ፣ ከቅሬታም ነፃ የሚያደርጉ፣ ከሰው ንክኪ ነፃ የሚያደርጉ፣ ወጪን የሚቆጥቡ ቴክኖሎጂዎችን የመጠቀም ሂደት በሰፊው የሚሰራበት ሁኔታ እንዳለ ነው እኔ የማውቀውና ከዛ አንጻር ስራዎች የተጀማመሩ ስራዎች አሉ። እነሱን አጠናክሮ መቀጠል ያለ ነው የሚሆነው። ከዛ በተጨማሪ በሁለተኛ ደረጃ በተነሳው ሀሳብ ላይ እንግዲህ የኛ የብቃት ምዘና ስርዓታችን በርካታ ሂደቶችን አልፎ ነው ወደ ምዘና የምንሄደው እና ከዛ በፊት በርካታ ስራዎች አሉ። ለምሳሌ የምዘና ማዕከላትን ማደራጀት የመጀመሪያው ስራ ነው። የምዘና ማዕከላት ያስፈልጋሉ። እንደ ሀገር የሚተገበር ስራ እስከሆነ ድረስ አንድ ማዕከል ወይ ሁለት ማዕከል በቂ ላይሆን ይችላል። ስለዚህ በየክልሎቹም ሊሆን ይችላል ቅርንጫፍ የምዘና ማዕከላትን ማቋቋም አለብን። እነዚህ የምዘና ማዕከላት ተገቢ የሆነ በግብአት፣ በሰው ኃይል
የተጀመረ ነገር አለ ግን
የተጀመረ በጊዜያዊነት የተጀመረ አለ። ሲቪል ሰርቪስ ዩኒቨርሲቲ ውስጥ የተዘጋጀ የሰው ሀብት ብቃት ምዘናና ማረጋገጫ ማዕከል በሚል የተቋቋመ ማዕከል አለ። በጊዜያዊነት ሰዎች ተመድበው እየሰሩ ነው ያሉት። ግን fully function ለማድረግ መሄድ የሚገባቸው procedure ኦች ገና ናቸው። ጥያቄዎች መዘጋጀት አለባቸው። የምዘና ጥያቄዎች፣ የምዘና ባንክ የሚባል በሶፍትዌር በቴክኖሎጂ የተደገፈ የምዘና ባንክ ሊኖር ይገባል። ከሰው ንክኪ ነጻ የሆነ መዛኞች በ assessors ያስፈልጋሉ። እነሱ በደንብ ሰልጥነው train ተደርገው ብቃታቸውም internationally ሲቻል internationally፣ ካልተቻለ ደግሞ በሀገር አቀፍ ደረጃ የመመዘን አቅማቸው ተመዝኖ ጥራታቸውና ደረጃቸውን የጠበቁ መዛኞች እንዲኖሩ ይፈለጋል፣ ይደረጋል። ግብአቶች ያስፈልጋሉ። አሁን በቴክኖሎጂ ለማድረግ መጀመሪያ manually ስራው ምንድን ነው የሚለውን እኛ ማዘጋጀት አለብን። Manually ያሰራነውን ወደ ቴክኖሎጂ ማስገባት ነው። እሱን ደግሞ ለማድረግ በቴክኖሎጂ የተደገፈ የምዘና ማዕከል እንዲኖር ለማድረግ ጥናቶች ጀምረናል። ሀገር ውስጥ ያሉ ተሞክሮችንም የውጭ ተሞክሮችንም እያየን ነው። ከዛ አንጻር ያው ከሰው ንክኪ ነጻ የሆነ፣ ገለልተኛ የሆነ፣ በማንም በቀላሉ manipulate የማይደረግ የምዘና ስርዓት እንዲኖረን፣ system እንዲኖረን፣ ቴክኖሎጂ እንዲኖረን እያደረግን ነውና እሱ ላይ ሰፊ ስራ ይጠይቃል። ገና በጥናት ሂደት ላይ ነው ያለው። በቀጣይ እንደዛ እያደረግን ጥራቱን እያሳደግን ተአማኒነቱን እያጎለበትን ሰው የተመዘነውን ውጤት በጸጋ የሚቀበልበት፣ ትክክል ነው ይሄ በደንብ የምዘና ጥያቄዎቹን በትክክል የኔን ብቃት ይለካሉ፣ አምኖበት ይለካሉ።
አምኖበት ማለት ነው።
የተመዘንኩትም ያገኘውም ውጤት ትክክል ነው፣ የተመዘነውን fairly ወይም ደግሞ በነፃ ነው የሚለውን የመስራት ስራ ወደፊት ይጠብቀናል። እሱን ለማድረግ ነው እንሞክረው። ምክንያቱም አሁን ላይ የ COC ምዘናዎችን እያየን ነው። አንዳንዴ የምናያቸው የምንሰማቸው ወሬዎች አሉና ቴክኖሎጂም ሆኖ ግን በቀላሉ manipulate የሚደረግበት ሁኔታ አለና ከሱ የጸዳ ለማድረግ ተቋሙን በተቋም ደረጃ ገለልተኛ የሆነና ራሱን የቻለ አደረጃጀት እንዲኖረው ለማድረግ እየጣርን ነው። እንግዲህ በቀጣይ ሰው ሲመዘን ያገኘውን ውጤት በጸጋ የሚቀበልበትና accept የሚያደርግበት system ለመፍጠር እየሰራን ነው ማለት ይቻላል።
ምናልባት አጠቃላይ ብናነሳው የምትሉት ነገር ካለ እድል ልስጣችሁና ውይይታችንን ባጭሩ በሁለት በሁለት ደቂቃ።
እሺ፣ ይሄ አሰራር አዲስ ነው። አገራችን ከያዘችው የልማት ጎዳና አንጻር የሰው ሀብት ላይ በደንብ መስራት አለብን። ምክንያቱም የሁሉም ነገር መሰረት የሰው ሀብት ስለሆነ ማለት ነው። እና ይሄ ማረጋገጫ ፕሮጀክት ከሀገራዊ ራዕዩም ጋር ይያያዛል። ያንን የያዝነውን ጎዳና እስከ መጨረሻው ለመዝለቅ የሰው ሀብት ላይ በደንብ መስራት አለብን። የሰው ሀብቶቻችንን በአግባቡ መጠቀምና ማልማት አለብን። ሌሎች እንደ አውስትራሊያ፣ አሜሪካ፣ ካናዳ ምናምን ያሉ እንዲሁ በጽሁፍ ስናያቸው የእድገታቸው ስኬት የሰው ሀብት ላይ በመስራታቸው ነው። እና ስለዚህ ሁሉም ተቋማት በዚህ በሲቪል ሰርቪስ ተቋማት በቂ ዝግጅት አድርጎ ሊወያዩና ሰራተኞችን ሊያወያዩና ጥሩ የሆነ አቅጣጫ ማስያዝ ይጠበቅባቸዋል። በተለይ አመራሩም ከፍተኛ አመራርም ትኩረት ሰጥቶ ስራውን በደንብ ለማቀላጠፍና ባለው አሰራር ላይ ስራዎች ላይ በቂ ድጋፍ ሊያደርግ እንደ አገር ማለት ነው። የአንድ ተቋም የሁለት ተቋም ሳይሆን መሰረታዊ የሰው ሀብትን ስለሚቀይር በዚህ ላይ ሁሉም ሰው ሊረባረብና ውጤታማ የሆነ ስርዓት መዘርጋት ያስችለናል ማለት ነው።
ምናልባት አቶ
ጥሩ፣ እንግዲህ ይሄ የሰው ሀብት ብቃት ማረጋገጫ ስርዓት ለሀገራችን የመንግስት አገልግሎት በርካታ ጠቀሜታ ያለው ነው። ጀማል እንዳለው በርካታ ሀገራት ተግባራዊ አድርገው የሰው ሀብት እንትናቸውን አዘምነው፣ አሰራራቸውን አዘምነው ውጤታማ ሆነውበታል። ስለዚህ የእኛ ሀገርም ይህንን ስርዓት በአግባቡ ተግባራዊ ብናደርግ በእርግጠኝነት ውጤታማ መሆንና አጠቃላይ የሰው ሀብት ስርዓታችን ማዘመን፣ መቀየር፣ ብቃትን መሰረት ያደረገ ማድረግ እንችላለን እና ጠቀሜታ የጎላ ነው። ከዚህ አንጻር ሁሉም ሰው፣ ሁሉም ባለድርሻ አካላት ለዚህ ተግባራዊነት የበኩላቸውን ድጋፍ ማድረግ ይጠበቅባቸዋል እና ክልሎችን በተመሳሳይ ሀገራዊ ስለሆነ ፌዴራል ላይ ብቻ ተንጠልጥሎ የሚቀር መሆን መቻል የለበትም እና ክልሎችም የየራሳቸውን ከክልሎቹ ተጨባጭ ሁኔታ ጋር የተያያዘ፣ ከፌዴራሉ ጋር ደግሞ የሚጣጣም የብቃት ማረጋገጫ ስርዓት ተግባራዊ የሚደረግበት ሁኔታ መኖር መቻል አለበት። ቀድሞ የጀመሩ ክልሎች አሉ። ለምሳሌ ኦሮሚያ ክልል ጀምሯል እና ሌሎችም ክልሎች ወደዚህ ስርዓት እንዲገቡና በሀገር አቀፍ ደረጃ በሁሉም ተቋማት ላይ ተተግብሮ ሀገራዊ የሆነ ውጤት እንዲመጣ ይፈለጋልና ከዚህ አንጻር ሁሉም እንዲረባረብ እና የበኩሉን አስተዋጽኦ እንዲያበረክት ጥሪ ማቅረብ ነው የምፈልገው። አመሰግናለሁ።
እኔም አመሰግናለሁ እንግዶቼ ለነበረን ቆይታ እጅግ አድርጌ ነው የማመሰግነው። በውይይታችን ጠቃሚ ነገሮችን እንዳነሳንና ብዙ ቁም ነገሮችንም እንደተለዋወጥን አምናለሁ። አመሰግናለሁ በድጋሚ።
Okay፣
አመሰግናለሁ።
ተመልካቾቻችን ውይይታችን ይህን ይመስል ነበር። በሌላ ጊዜ ደግሞ በተለየ ርዕስ ከሌሎች እንግዶች ጋር የምንቀርብ ነው የሚሆነው። አመሰግናለሁ።